ሰላም ሰላም ክቡራትና ክቡራን፣ ዛሬም አዲስ ነገር ይዤላችሁ መጥቻለሁ። ዛሬ የምንመለከተው ምንድን ነው? ስለ ዶሮ ዝርያ ነው። የትኛው ድርጅት የትኛውን ዝርያ ያቀርባል? የትኛው ድርጅት የትኛውን ዝርያ ያቀርባል? ከነ ዋጋቸው የጫጩት ዋጋ ነግራችኋለሁኝ። የዶሮች የቄብ ዶሮች ዋጋ ነግራችኋለሁኝ። በተጨማሪ እኛ ስለምንሰጣቸው አገልግሎቶች በጣም ብዙ ሰዎች እየደወላችሁ ነው። ስልካችሁ የማይነሳላችሁ ማለት ስልካችን የማይነሳላችሁም አላችሁ። አጋጣሚ ሆኖ ስራ ተመቻችቶልን ደግሞ ያነሳንላችሁም አላችሁ። እንደ አጠቃላይ ግን የእኛን አገልግሎት እኛ ስለምንሰጠው አገልግሎት ማወቅ ከፈለጋችሁ መጨረሻ ላይ መስማት ትችላላችሁ። ቪዲዮ መጨረሻ ላይ መስማት ትችላላችሁ። ዘርፈ ብዙ አገልግሎት ነው ያለን። ከእናንተ ብንመጣ ምን ታገኛላችሁ የሚለውን በደንብ በሰፊው ነግራችኋለሁኝ። ዛሬ ግን ጥሩ ስለሚባሉ የእንቁላል ጣይ ዝርያዎች እንመለከታለን። እንዲሁም ደግሞ መጠንቀቅ ያሉባችሁ ነገሮችም ነግራችኋለሁኝ። በጣም ጠቃሚ ቻናል ነው። በጣም ጠቃሚ ቻናል ነው። ጠቃሚ ቪዲዮ ነው። ገብታችሁ like፣ share፣ subscribe እያደረጋችሁ ለሌሎች እያጋራችሁ እኛንም ትተባበራላችሁ፣ ታግዛላችሁ፣ ዘርፉንም ታሳድጋላችሁ። ስለዚህ ዛሬ የምንመለከተው ስለ እንቁላል ጣይ ዶሮዎች የትኛው ነው ምርጥ የሚባል የእንቁላል ጣይ ዶሮ፣ እኛ የምንላቸው ዝርያዎች ወይም ደግሞ እናንተ ጎግል አድርጋችሁ የምታገኙት ዝርያ ኢትዮጵያ ውስጥ አለ ወይ? ቢኖርስ በምን ያክል ደረጃ ጥራቱን የጠበቀ ነው? ወይም ደግሞ የዘር መዳከም የምንለው ነገር አለ። ያልተዳከመ ዝርያ የትኛው ነው? የተዳከመ ዝርያ የትኛው ነው የሚለውም በደንብ ግልጽ አድርጌ እነግራችኋለሁ። እንቁላል ጣይ ዶሮዎች መስራት ከፈለጋችሁ፣ በእንቁላል ጣይ ዶሮ በማስጣል ስራ መሰማራት ከፈለጋችሁ ማወቅ ያሉባችሁ ነገሮች ናቸው። ስለምታበረታቱኝ እጅጉን አመሰግናለሁ። ስለምትከታተሉኝ እጅጉን አመሰግናለሁ። ወደ መጀመሪያው ሀሳብ ልግባላችሁ። እንቁላል ጣይ ሲታሰብ፣ እንቁላል ጣይ ዶሮ ሲታሰብ፣ የእንቁላል ጣይ እርባታ ወይም ደግሞ commercial layers የምንላቸው ዶሮችን እርባታን ስናስብ መታሰብ ያለበት የመጀመሪያው ነገር ዝርያ ነው። ዶሮች ናቸው። ለዶሮ እርባታ መሰረታዊ ዋነኞቹ ነገሮች ዶሮች ናቸው። ስለዚህ ዶሮዎችን ስንመለከት ዶሮዎችን በተለይ ጀማሪ ከሆናችሁ ዶሮዎችን ማወቅ፣ ዶሮችን እያንዳንዷን ነገር ለይታችሁ ማወቅ ሊከብዳችሁ ይችላል። ነገር ግን እነዚህን ቴክኒኮች ተጠቅማችሁ ዶሮዎቻችሁ ምን አይነት ዝርያ ናቸው፣ ልትገዙ ያላችሁት የስንት ወር ነው፣ የስንት ወር ብትገዙስ ምን ያክል cost ያደርጋችኋል የሚለው ነግራችኋለሁ። ስለዚህ እንቁላል ማስጣል ስራ ላይ መግባት የምትፈልጉ ሰዎች ካላችሁ እጅግ በጣም ጠቃሚ መረጃ ነው። እስከ መጨረሻው ተከታተሉ። የመጀመሪያው ሀሳብ ምንድነው? ዝርያ ነው። እነዚህ ዝርያዎች አሁን በኢትዮጵያ ውስጥ የሚገኙ ዝርያዎች በአጠቃላይ ሶስት ናቸው። እንቁላል ጣይ ተብሎ ሶስት ዝርያ አለ። ያ ማለት ከውጭ የሚገቡ ዝርያዎች ናቸው። ሶስቱም ከውጭ የሚገቡ የተሻሻሉ ዝርያዎች ናቸው። የመጀመሪያው ቦቫንስ ብራውን የሚባሉ ዝርያዎች ናቸው። እነዚህ ቦቫንስ ብራውን የሚባሉ ዝርያዎች በአመታዊ እንቁላል አጣጣላቸው ወይም ደግሞ በአመት የሚጥሉት እንቁላል 306 እንቁላል ይጥላሉ። አንድ ዶሮ በየ26 ሰዓት ልዩነት 306 እንቁላል በአመት ውስጥ ትጥላለች። ያ ማለት እዚህ ጋር መገንዘብ ያለባችሁ ነገር ዶሮ ቀን በቀን እንደማይጥል ማወቅ አለባችሁ። የመጀመሪያው ዶሮ ቀን በቀን አይጥልም። በየ26 ሰዓት አንድ እንቁላል ይጥላል። ያ ማለት ሂሳቡን ስትሰሩት 366 እና 365 ቀን መሆን የነበረበት አንደኛ የሰዓት ሽርፍራፊዎች አሉ። ሁለተኛ ነገር ደግሞ break ይወስዳሉ ዶሮዎች። በተከታታይ 10 እንቁላል ከተጣለ በኋላ አንድ ቀን break ይወስዳሉ። ከዛ በኋላ ወደ ምርታቸው ይመለሳሉ። ሌላው ደግሞ molt የምንለው አለ፣ ላባ ማራገፍ። ይሄም ተደማምሮ ዶሮዎች 306 እንቁላል በአመት ይጥላሉ። እነዚህ ዶሮዎች የቦቫንስ ብራውን ዝርያ የሚባሉ ናቸው። በሁለተኛ ደረጃ ምርጥ እንቁላል ጣይ ወይም ደግሞ ብትሰሩባቸው ያዋጣችኋል ወይም ደግሞ ጥሩ ትርፍ ታገኙበታላችሁ። Production ኣቸው በጣም ጥሩ ነው። የጤንነት ሁኔታቸው፣ physical ኣቸው ሙሉ በሙሉ ለእንቁላል ጣይ እንቁላል ጣይ የሚያሰኛቸው ናቸው የምንላቸው የሎማንስ ዝርያዎች ናቸው። የሎማንስ ዝርያዎች 300 እንቁላል በአመት ይጥላሉ። 300 እንቁላል በአመት ይጥላሉ በየ26 ሰዓት ልዩነት ማለት ነው። ከቦቫንስ ብራውን ጋር የስድስት እንቁላል ልዩነት አላቸው። 300 እንቁላል በአመት ይጥላሉ። 120 ግራም የመኖ አጠቃቀም አላቸው። ከፍተኛ ክብደታቸው እስከ 2.5 ኪሎ ይመዝናሉ፣ ሴቶቹ ማለት ነው። ወንዶቹ ከዛ በላይ ሊመዝኑ ይችላሉ። በተጨማሪ ደግሞ እነዚህ ዶሮዎች ከፍተኛ የእንቁላል መጠናቸው ወይም ደግሞ የ production rate ኣቸው 96% ይጥላሉ። ቦቫንስም ሎማንስም ተመሳሳይ ነው production rate ኣቸው በ percent ሲቀመጥ ማለት ነው። እነዚህ ዶሮዎች 2 ዓመት የመጣል አቅም አላቸው። 2 ዓመት የመጣል አቅም አላቸው። 2 ዓመት የሚጥሉት ኢትዮጵያ ውስጥ አይደለም። በዓለማችን ላይም 2 ዓመት መጣል ይጥላሉ። ነገር ግን የ production percentage ኣቸው በጣም የወረደ ነው የሚሆነው። ያ ማለት 2 ዓመት ላይ ብትይዟቸው ምናልባትም 30 እና 40% ሊጥሉ ይችላሉ። ነገር ግን ዶሮዎች 60% በታች እየጣሉ ካሉ ዶሮዎቹ ወደ ስጋ መቀየር መቻል አለባቸው ወይም መውጣት መቻል አለባቸው። ይህን ጥንቃቄ አድርጋችሁ መጓዝ ይኖርባችኋል ማለት ነው። ኢትዮጵያ ውስጥ ምን ያክል ይጥላሉ እነዚህ ዶሮዎች? ብትሰሩባቸው በትክክለኛ ደረጃ፣ በትክክለኛው ስታንዳርድና በትክክለኛው management manage ብታደርጓቸው እነዚህን ዶሮዎች ከ1 ዓመት ከ4 ወር በላይ ዶሮቹ በጥሩ ሁኔታ አይጥሉም። ያውም ደግሞ አሁን ባለው የመኖ quality ስናስብ ከዛም በታች ምናልባት ወራቶችን ሊቀንስ ይችላል። ምናልባትም አንድ ዓመት ብቻ ጥለው ሊያቋርጡ ይችላሉ ማለት ነው። ስለዚህ እንቁላል ጣዮችን ስታስቡ ዝርያዎችን ከግምት ማስገባት አስፈላጊ ይሆናል ማለት ነው። ሁለት ዝርያዎችን አይተናል። በሶስተኛ ደረጃ የምንመለከተው የ dual purpose ወይም ደግሞ የወላይታ ዶሮዎች ተብለው ይጠራሉ። በተጨማሪ የሳሶ ዝርያ እንመለከታለን። Dual purpose ነው፣ ለስጋም ለእንቁላልም ይሆናሉ። እነዚህ ዶሮዎች 150 ግራም የመኖ አጠቃቀም አላቸው። እስከ 250 እንቁላል በአመት ይጥላሉ። 150 ግራም በቀን ለአንድ ዶሮ እንቁላል ጣይ ከሆኑ 150 ግራም፣ ለስጋ የምትጠቀሟቸው ከሆኑ ግን ገደብ የሌለው አመጋገብ አላቸው። ከዚህ በተጨማሪ ደግሞ ማወቅ ያለባችሁ ነገር እነዚህ ዶሮዎች በከፊል ጭሮች ነው ልትይዟቸው ወይም ልታረቧቸው የምትችሉት እንጂ በሙሉ በዘመናዊ መልኩ በአዳራሽ ውስጥ ይዛችሁ በዘመናዊ መልኩ መስራት አትችሉም። በዘመናዊ መልኩ የሚባለው 150 ግራሙ ሙሉ ሸፍናችሁ ማስተዳደር አትችሉም። በነገር ግን ለምሳሌ እነዚህ ዶሮዎች የሚመረጡት ለአርሶ አደሮች፣ ለአርብቶ አደሮች፣ እንደዚህ አቅማቸው ደከም ላሉ ሰዎች፣ በገጠር አካባቢ ላይ ለሚኖሩ ሰዎች ዶሮችን ለቋቸው ከሀበሻ በተወሰነ ደረጃ የተሻሉ ስለሆኑ አንደኛ የበሽታ መከላከል አቅማቸው፣ ሁለተኛ መኖ ራሳቸው ጭረው እንቁላል መጣል ስለሚችሉ በከፊል ጭሮች ማለት ነው። ስለዚህ እነዚህ ነገሮች መጠቀም ይኖርባቸዋል። ሴቶችን ለእንቁላል ጣይ መያዝ ፈጽሞ የተከለከለ ነው። ያ ማለት ከፍተኛ ኪሳራ እንዲደርስባችሁ ስለሚያደርግ ማለት ነው። ከዚህ በተጨማሪ የእንቁላል ጣይ ዶሮችን ስንመለከት እነዚህ የሳሶ ዝርያዎች እንቁላል ለምሳሌ ቦቫንስ እና ሎማንስን አይተናል። ቦቫንስ የምንላቸው እስከ 5 ወር ከጫጩትነት እድሜያቸው ወይም ደግሞ ከመጀመሪያው ከተፈለፈሉበት ቀን ከመጀመሪያው ቀን ጀምሮ እስከ 5 ወራቸው ድረስ በተከታታይ ዶሮቹ በትክክለኛ ደረጃ ከተያዙ በ5 ወራቸው ምርት ይጀምራሉ። በተጨማሪ ሎማንስም በ5 ወር ምርታቸውን ይጀምራሉ። በ5 ወር የምንለው በትክክለኛ አያያዝ የምስራች የምታዩት 4 ወር ከ15 ቀንና 4 ወር ከ12 ቀን እንዲሁም ከ20 ቀን እያለ ይቀጥላል ወደ ላይ ማለት ነው። በተጨማሪ ሳሶን ብንመለከት ግን dual purpose ያልኳችሁ ለሁለት ጥቅም የምንጠቀመው ዶሮች ግን ምርት መስጠት የሚጀምሩት ከ7 ወር በኋላ ነው። ምናልባትም 6 ወር አካባቢ፣ 6 ወር ከግማሽ አካባቢ ላይ የምስራች ማሳየት ይጀምራሉ። ከዛ 7 ወር ላይ በትክክለኛ ደረጃ ምርት ይሰጣሉ። ነገር ግን ማወቅ ያለባችሁ 250 እንቁላል አመታዊ እንደሚጥሉም ከግምት ውስጥ መግባት ይኖርበታል ማለት ነው። እነዚህ ሁሉ ብያችኋለሁ። ለምሳሌ እነዚህን ዶሮዎች የት የት ታገኟቸዋላችሁ? እዚህ ጋር የምጠቅስላችሁ የራሴን ብቻ ነው፣ promotion እንዳይሆን ማለት ነው። የመጀመሪያው የድርጅቶችን ስም መጥቀስ ስለሌለብኝ የመጀመሪያው እኛ ጋር ማግኘት የምትችሏቸው ዶሮዎች የ3 ወር ዶሮዎችን ነው የምታገኟቸው። እስቲ አንዳንድ ነገር ልበላችሁ። በተለይም ደግሞ ቄብ ዶሮ መግዛት የምትችሉ ወይም ደግሞ እየገዛችሁ ያላችሁ ሰዎች ቆም ብላችሁ ወደ ራሳችሁ መመልከት ያለባችሁ ነገር ምንድን ነው? የመጀመሪያው አስተዳደግ ነው። አስተዳደግ